ጠቅላይ ሚኒስትሩን በአዲስ አበባ ጉዳይ እንዴት እንመናቸው? የአዲስ አበባ ወንዞችና ዳርቻዎችን የማልማት ስራ በጠቅላይ ሚኒስትር ዶክተር አብይ አህመድ ቀጥተኛ አመራር እየተንቀሳቀሰ ይገኛል። ይህ ፕሮጀክት የአዲስ አበባ ከተማን ለሁለት ከፍሎ በሚያልፉ ወንዞች ላይ ከእንጦጦ ተራራ እስከ አቃቂ በተዘረጋ 56 ኪሎ ሜትር ላይ የሚሰራ አዲስ አበባን የማስዋብ ስራ ነው። የልማት ስራው 29 ቢሊዮን ብር የሚጠይቅ ሆኗል። ይህንን ጫን ያለ የገንዘብ መጠን ለማግኘት ደግሞ የተለያዩ የገቢ ምንጮች ታሳቢ ተደርገዋል። ከነዚህ የገቢ ማግኛ ዘዴዎች ውስጥ አንዱ ከህዝቡ ይሰበሰባል ተብሎ የታሰበው ገንዘብ ጉዳይ ነው። ሸገር ገበታ በሚል ስያሜ የተዘጋጀው የ5 ሚሊዮን ብር የራት ፕሮግራም አንዱ የዚሁ የገቢ ማግኛ አካል ነው። አዲስ አበባ ከስሟ በታች ያለች፣ ያለ ዕድሜዋ ያረጀችና የተጎሳቆለች ከተማ በመሆኗ መለወጥና መታደስ የሚገባት መሆኗ እሙን ነው። ሆኖም የአዲስ አበባን ገጽታ ይለውጣሉ ተብለው እስከ ዛሬ ድረስ ይፋ የሆኑ በርካታ ሜጋ ፕሮጀክቶች ውሃ በልቷቸው ቀርተዋል። ከብዙዎቹ ጥቂቶቹን ያልተሳኩ የአዲስ አበባ ፕሮጀክቶች ያነሳን ብንነጋገር በእርግጥ ያሁኑ የ29 ቢሊዮን ብር ሸገርን የማስዋብ የጠቅላይ ሚኒስትሩ ፕሮጀክት እውን መሆን ይችል ይሆን የሚል ጥያቄን ያስነሳል። እናም ካለፉት ጊዜያት ግዙፍ አዲስ አበባን የመለወጥ የህልም ፕሮጀክቶች ውስጥ በእያንዳንዶቹ ዙሪያ መነጋገር አስፈላጊ ነው። ከብዙዎቹ ያልተሳኩ አዲስ አበባን የመለወጥ ፕሮጀክቶች ውጥኖች ጥቂቶቹን እናንሳ። ከ4 ኪሎ የኢዮቤልዩ ቤተ መንግስት እስከ ሳሪስ መዳረሻ ያለው፣ እንደዚሁም ከጎተራ እስከ ወሎ ሰፈር ያለው መንገድ ግራና ቀኝ የፌዴራል ፖሊስ ወታደሮች ፈሰውበታል። ለወትሮ በከፍተኛ የተሽከርካሪ ፍሰት የሚጨናነቀው የአካባቢ የትራንስፖርት እንቅስቃሴ ለደቂቃዎች ጸጥ ረጭ ማለት ግድ ብሎታል። በአካባቢው አንዳች አይነት የትራንስፖርት እንቅስቃሴ የለም። በጎተራ ማሰላጫ ጀርባ ከተጣሉት ነጫጭ ድንኳኖች ውስጥ በተወደሩ ስፒከሮች ለስለስ ያሉ ሙዚቃዎች ይሰማሉ። ደረታቸው ላይ ባጅ ያንጠለጠሉ ቻይናውያን በአካባቢው በፍጥነት ይራወጣሉ። በሀገር ባህል ልብስ ያጌጡ ወጣት ሞዴሎችም በግዙፍ ታኮ ጫማቸው ላይ ተንጠልጥለው ሽር ጉድ በማለት ላይ ናቸው። ጥቁር እንግዳ የሚጠበቅበት አንድ ትልቅ ፕሮግራም እንደሚከናወን ሁኔታዎች ይናገራሉ። ሞዴል ሴቶች ከድንኳኑ በር ግራና ቀኝ ተሰልፈው ተደረደሩ። በቦታው ጥሪ የተደረገላቸው እንግዶች ወደ ድንኳኑ መግባት ሲጀምሩ በሞዴል ሴቶች የክብር ሰላምታና የተፈጥሮ አበባ እየተበረከተላቸው ቦታ ቦታቸውን እንዲይዙ ተደረገ። ከብዙ ጥበቃ በኋላ የተዘጉት የአካባቢው መንገዶች በመኪና ሳይረን መናወጥ ጀመሩ። መኪኖቹ የወቅቱን የፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ይዘው እየከነፉ ወደ ድንኳኑ ቅጥር ግቢ አመሩ። የዚህ ሁሉ ስነ ስርዓትና ሽርጉድ ዋነኛ ዓላማ በአዲስ አበባ ይገነባል የተባለው ግዙፉን ሪል ስቴት ይፋ ለማድረግ ነበር። በወቅቱ የፕሮጀክቱ ፕላን በፊልም ተደግፎ ለታዳሚው ሲቀርብ በእርግጥም በአዲስ አበባ ላይ የሆነ የውበት እሴትን የሚጨምር አንድ ግዙፍ ፕሮጀክት መሆኑን በግልጽ የሚያሳይ ነበር። ይህ በአዲስ አበባ ጎተራ አካባቢ ይገነባል ተብሎ በወቅቱ ይፋ የሆነው ፕሮጀክት የተሰጠው ስያሜ ሮያል ጋርደን የሚል ነበር። ግንባታውን ይከናወናል የተባለው የቻይና ሲኖማርክ የሪል ስቴት ኩባንያና ኢትዮጵያዊው ሳባ ኢንጂነሪንግ ኩባንያ ናቸው። በዚህ የሪል ስቴት ግንባታ አረንጓዴ ቦታዎች፣ ሞሎች፣ መዝናኛዎች፣ የስፖርት ማዘውተሪያዎች የዓለም አቀፍ የግንባታ ደረጃቸውን ጠብቀው እንደሚገነቡ ተነገረ። የአፓርትመንቶቹ ርዝመት 21 ፎቆችን የያዘ እንደሆነም ይፋ ሆነ። የሚጠይቀው ወጪም 4 ቢሊዮን ብር፣ ዋነኛው የግንባታ ዲዛይንም ከፈረንሳዮች እንደተወሰደ ይፋ ከመሆኑ ባለፈ መቼ ተጀምሮ መቼ እንደሚጠናቀቅም ለሚዲያዎች ተገለጸ። ያን ጊዜ በ2008 ዓ.ም ክረምት ወር ላይ ፕሮጀክቱ ይፋ ሲደረግ የታሰበውን ግንባታ አጠናቆ ስራ ላይ ለማዋል 4 ዓመታትን የሚፈጅ መሆኑም ተነገረ። ከዚያ በኋላ ቀናት፣ ወራት እያሉ ጊዜው ወደ ዓመት ከዚያም ወደ ዓመታት ተለወጠ። የተባለው ፕሮጀክት አንድ ኢንች ጉድጓድ እንኳን ሳይቆፈር አራተኛው ዓመት ተጠጋ። ሁሉም ነገር የማይዘገን ጉም ሆነ። ያ ምራቅ ጠብ የሚያደርግና አንድ ሰሞን ሚዲያውን የተቆጣጠረው ፕሮጀክት ውሃ በላው፣ ወሬም ጠፋ። ለምን ብሎ የሚጠይቅ ሚዲያም ሆነ ኃላፊም አልነበረም። ታሪኩን ወደ ኋላ መልሰን ፒያሳን አካባቢ በአዲስ መልኩ ለማልማት ተነድፎ የነበረውን ፕሮጀክት እናስታውስ። ይህ ፕሮጀክት በሚድሮክ ኢትዮጵያ አማካኝነት በፒያሳ መሃል በሚገነቡ ሁለት ባለ 40 መንትያ ፎቆች አማካኝነት ማዕከል በማድረግ እየሰፋ አካባቢውን በሂደት ሊለውጥ የሚችል መሆኑ በስፋት መነገር ጀመረ። በጊዜው ከፕሮጀክቱ ግዙፍነት ጋር በተያያዘ እነዚህ ህንፃዎች ታሪካዊ የሆኑትን የጊዮርጊስ ቤተ ክርስቲያን ልዩ ዲዛይን ጥበብ የሚታይበትን የማዘጋጃ ቤተ ህንፃና የዳግማዊ አጼ ምኒልክን ሐውልት ይሸፍናል፣ ኪናዊ ውበታቸው ላይም ጥላ ያጠላል በሚል ብዙ አወዛጋቢ ጉዳዮችም እስከ መነሳትም ደርሶ ነበር። በዚህ ክርክር ውስጥ የፒያሳ መሃል ታጠረ፣ የግንባታ ክሬኖችም ቆሙ። ከዚያ በኋላ ግን አንዳች ነገር የሚታይ ነገር ጠፋ።
እንዲያውም የአጥሩ ዙሪያ የሽንት መሽኛና መጸዳጃ በመሆን 2 አስርት ዓመታትን አሳለፈ። ሚድሮክ ከዚያ በኋላ 40ውን ፎቅ ወደ አራት ፎቅ ዝቅ በማድረግ የዲዛይን ማሻሻያ አድርጎ በቦታው ግንባታ መጀመሩን አስታወቀ። መሰረቱን አውጥቶም በግንባታ ሳይገፋበት ከ20 ዓመታት በኋላ ቦታውን ተነጠቀ። ፒያሳን የማልማቱ ፕሮጀክትም በዚያው ውሃ በልቶት ቀረ። ትዝብቱ በዚያ አያበቃም። ፊታችንን ወደ አፍሪካ ህብረት ቄራ አካባቢ እንመልስ። አሁን የአፍሪካ ህብረት በተገነባበት ቦታ በሀገሪቱ ጥብቅ የሆነው ዓለም በቃኝ የከርቸሌ እስር ቤት እንደነበር የሚታወቅ ነው። ሆኖም አካባቢውን ለመለወጥ በነበረው ሂደት ከርቸሌ ወደ ቃሊቲ ማረሚያ ቤት ሙሉ በሙሉ ተዘዋውሮ አሁን በአካባቢው የሚታየው ግዙፍ የአፍሪካ ህብረት ህንፃ በቻይና መንግስት ወጪ በ200 ሚሊዮን ዶላር እንዲገነባ ተደረገ። ከህብረቱ ጽህፈት ቤት ዋና መስሪያ ቤት ህንፃ ባሻገር አካባቢውን በስፋት ለማልማት እቅዶች ይፋ መሆን ጀመሩ። በተያዙትም እቅዶች መሰረት አካባቢው security zone፣ አረንጓዴ ቦታ፣ የመዝናኛ ማዕከላት፣ የቅንጦት ወይንም luxury አፓርትመንቶች፣ ሆቴሎችና የመሳሰሉት የሚገነቡበት መሆኑ ይፋ ሆኖ ነዋሪዎችን በመልሶ ማልማት ስም ለማንሳት ሽር ጉዱ ተጀመረ። ነዋሪዎቹ ቦታው ስለሚፈለግ በአካባቢው ቋሚ ግንባታ ማከናወን እንደማይችሉ ተነገራቸው። እናም በሂደት መረጃዎች መውጣት ጀመሩ። ቦታው ለካታርና ለቻይና ባለሀብቶች በ cash መተላለፉ ታወቀ። ይህ ሲሆን ግን የአካባቢው ነዋሪዎች በሰሚ ሰሚ መረጃውን ከማነፍነፍ ውጪ በጊዜው ከተማዋን ከሚያስተዳድረው አካል የተነገራቸው ቁርጥ ያለ መረጃ አልነበረም። በጊዜው ከነዋሪዎቹ ጋር ሲደረግ የነበረው ውይይት ቦታው ለልማት የሚፈለግ በመሆኑ ከአካባቢው በሚነሱበት ዙሪያ እንጂ ቦታው አስቀድሞ ለሌላ አካል ስለመተላለፉ ግልጽ የሆነ መረጃ አልነበረም። ሆኖም በዚህ መሃል በ2009 ዓ.ም አጋማሽ ላይ ነዋሪዎችን የማዋከብ ሁኔታ ተጀመረ። በቁርጥ ትዕዛዝም ነዋሪዎች ምትክ ቦታ ሳይቀበሉ፣ የካሳ ክፍያም በአግባቡ ሳይዘጋጅላቸው ቤታቸው በልዩ ግብረ ኃይል ፈርሶ አካባቢውን በአፋጣኝ እንዲለቁ ተደረገ። ቦታው በአፋጣኝ ታጥሮ በመጨረሻ መረጃው ይፋ መሆን ጀመረ። መስተዳደሩ ቦታው ለኳታር ንጉሳውያን ቤተሰቦችና ለቻይና የሚተላለፍ መሆኑን አስታወቀ። በቦታው ይገነባል ስለተባለው መለስተኛ ከተማም ብዙ ተባለ። ነዋሪዎች በዛ ፍጥነት እንዲነሱ ሲደረግ መንግስት ለካታር መንግስት ቦታውን አጽድቶ ለማስረከብ ክፍያ በወሰደበት ሁኔታ ዓመታት አልፈው የኳታር ኤሚር ኢትዮጵያን የሚጎበኙበት ጊዜ መቃረቡ ነበር። በወቅቱ ኤሚሩ በአዲስ አበባ በሚኖራቸው ቆይታ አንዱ ተይዞላቸው የነበረው ፕሮግራም በዚያው በአፍሪካ ህብረት አካባቢ ነዋሪዎች በአፋጣኝ ከተነሱ በኋላ ፍርስራሹ እንዲጸዳ በተደረገው አካባቢ የግዙፉን ዘርፈ ብዙ የግንባታ ፕሮጀክት መሰረት ድንጋይን መጣል ነበር። ሆኖም ኤሚሩ በዚህ ጉብኝታቸው በቦታው ዝር ሳይሉ ቀሩ። ከዚያ በኋላ ኤሚሩን ተክቶ የመጣው ልዑክ ቡድን በአካባቢው ሊገነባ ለታሰበው መለስተኛ ከተማ የመሰረት ድንጋይ ቢጥሉም በቦታው እስከ ዛሬም ድረስ የተሰራ አንዳች ነገር የለም። በጊዜው በ3 ቀን ውስጥ ነዋሪዎች እንዲነሱ ተደርገው በሳምንት ጊዜ የታጠረው የቄራ የአፍሪካ ህብረትና የቡልጋሪያ አካባቢም እስከ ዛሬ ድረስ አረምና ዳዋ በልቶት ቀረ። በአካባቢው ይገነባል የተባለው ግዙፍ ፕሮጀክት የት ሄደ? ከቀረስ ለምን ቀረ ብሎ የጠየቀ ሚዲያም የለም። የዚህ አካባቢ ምራቅ ጠብ የሚያደርግ ፕሮጀክት የገባበት ባልታወቀበት ሁኔታ ለውጡን ተከትሎ በትረ መንግስትነቱን የተረከቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ለአዲስ አበባ ግንባታና ለውጥ መንግስታቸው አዳዲስ ፕሮጀክቶችን የነደፈ መሆኑን ይፋ አደረጉ። ከነዚህ አዲስ አበባን ይለውጣሉ ተብለው ይፋ ከተደረጉት ፕሮጀክቶች መካከል አንደኛው በለገሃር አካባቢ ይገነባል የተባለው የተቀናጀ የመኖሪያ ቤቶች፣ የአገልግሎት መስጫዎችና የመዝናኛ ማዕከላት ናቸው። በጊዜው ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ከንቲባው ታከለ ኡማና ሌሎች ከፍተኛ ባለስልጣናት በተገኙበት ይፋ የሆነው ይህ የ50 ቢሊዮን ብር የከተማ ልማት ፕሮጀክት በዱባዩ ኤግል ሂልስና በኢትዮጵያ መንግስት ሽርክና የሚከናወን ግንባታ መሆኑ ይፋ ሆነ። ይህ በ36 ሄክታር መሬት ላይ ያርፋል የተባለው መለስተኛ ከተማ በዘመናዊነቱ አዲስ አበባን ከታላላቅ ከተሞች የሚቀላቅላት መሆኑ በስፋት ተነገረ። በቦታው ፕሮጀክቱን ይፋ ያደረጉት ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱን አስመልክተው እንዲህ ሲሉ ተናገሩ። በዚህ ፕሮጀክት ከ4000 በላይ አፓርትመንት ቤት ይገነባል። ይህ በከተማ ውስጥ ያሉትን የቤት እጥረት በከፍተኛ ደረጃ የሚቀንስ ነው። ሶስት ሆቴሎች ይገነባሉ። በዚህ ቦታ ምናልባትም በአፍሪካ ሻል ያለ ደረጃ ያለው ሞል ይገነባል። በርካታ የ outdoor መዝናኛዎችን ያቀፈ ዲዛይን ነው። ይህ ፕሮጀክት ሌላ ቦታ ስናይና ስንመኝ የነበረውን በእኛ ከተማ እንድናይ የሚያስችል መሆኑ ደስ ይለናል። እዚህ አካባቢ የሚኖሩ 1600 የሚጠጉ አባወራዎች መኖሪያ ግንባታ የሚሆን የፕሮጀክቱ ባለቤት የሆነው ኤግልስ ስለሰጠ እዚህ ቦታ ላይ ቤት ይገነባላቸውና አሁን ካሉበት የኑሮ ደረጃ የተሻለ የኑሮ ባለቤት ያደርጋቸዋል። መንግስት በዚህ ፕሮጀክት ውስጥ 27% share ወስዷል። ይህ ፕሮጀክት አንድ ፎቅ መገንባት ሳይሆን ትናንሽ ከተሞችን መስራት የምንለማመድበት ስራ ነው። ዝርዝር ዲዛይን አለው። ዝርዝር ውይይት አድርገናል። ዛሬ የሚጀመረው ፕሮጀክት 50 ቢሊዮን ብር ይፈጃል። ይህ ፕሮጀክት ለ25 ሺህ ሰው የስራ ዕድልን የሚፈጥር፣ ለ1600 አባወራ ቤት የሚያስገኝ፣ እንደዚሁም አዲስ አበባን እውነተኛ የአፍሪካ መዲና የሚያደርጋት ነው። የዚህ ሞል ስራ በአጠቃላይ በ3 ዓመታት ጊዜ ውስጥ ተጠናቆ ወደ ስራ ይገባል። አጠቃላይ ፕሮጀክቱም ከ5 እስከ 7 ዓመት ሊፈጅ ይችላል። የአዲስ አበባ ወጣቶችን አደራ ማለት የሚፈልገው ባለሀብቶቹ ስራቸውን በትጋት የሚሰሩ በመሆኑ ስንቀጠር በትጋት እንድንሰራ ነው። በእርግጠኝነት ፕሮጀክቱ በቅርቡ ይጠናቀቃል። የከተማው ከንቲባም ይህንን ፕሮጀክት ቢያንስ በሳምንት አንድ ቀን በአካል እየተገኙ ፕሮጀክቱን እንደሚከታተሉ ተስፋ አደርጋለሁ። ካላደረጉም እኔ ስለማደርግ እዚያው እንገናኛለን ማለት ነው። በወቅቱም በዚሁ በለገሃር አካባቢ የሚገነባው የግንባታ ስራ ምን እንደሚመስል የሚያሳየው የ 3D map ለህዝብ ይፋ ሆነ። ሆኖም አሁን በአካባቢው የሚታይ አንዳች ነገር የለም። ስለዚያ ግዙፍ ፕሮጀክት በመንግስት የስራ ኃላፊዎችም ሆነ ጉዳዩን በቅርበት ይከታተሉታል የተባሉት ከንቲባው ሳይቀሩ አንዳች ነገር ትንፍሽ ሲሉ ተሰምቶ አያውቅም። ይህንን የመሰሉ መርካቶን ዘመናዊ ከተማ የማድረግ የቢሊዮን ዶላሮች ፕሮጀክቶችንና ሌሎች መሰል የከሸፉ ፕሮጀክቶችን እያነሱ መነጋገር ይቻላል። እዚህ ላይ መታወቅ ያለበት ጉዳይ ጠቅላይ ሚኒስትሩ በኃላፊነት ወስደው በጀመሩት የቢሊዮን ዶላሮች የልማት ፕሮጀክቶች ላይ ጨለምተኛ አቋምን ከመያዝ አኳያ ሳይሆን ካለፉት የተበላሹ የቢሊዮን ዶላር ፕሮጀክቶች አኳያ ጠቅላይ ሚኒስትሩን እንዴት እንመናቸው ለማለት ያክል ነው። እሳቸው ብዙ ያሉን የቅርቡ የዱባዩ የለገሃር ሁለገብ ልማት ጉዳይ ምንም አይነት እንቅስቃሴ ሳይታይበት መቅረቱ ደግሞ የሸገርን የወንዝ ዳርቻ ልማት ጥያቄ ውስጥ እንዲገባ ያደርገዋል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።